ቀረ ደስ ይለኛል አብረን ብንኖር። አሁንም ቢሆን እኔ በጣም ነው የምወዳት። ብዙ ነገር አለኝ እሷ ጋር። ምናልባት አሁን እሷ የሚገዛ በቃ አይደለ?
አይደለ? አታለኸኝ አታለኸኝ አጭበርብረህ ታውቃለህ አይደለ?
ያሳለፈችውን ታሪክ እኔም እየደገምኩ ነው። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችኋለን? እግዚአብሔር ይመስገን በጣም ደህና ነኝ። እኔ እንግዲህ ያው ምንድነው ያው ወንድሜ ቤት ነው ያለሁት። ያው እንግዲህ ራሷን ያሳለፈችውን ታሪክ እኔም እየደገምኩ ነው። እንግዲህ ያው ተመቻችታ እየኖረች ነው እሷ። ጭራሽ ብላ ብላ ዘርዋዩም እዚህ ነው ያለችው። ምንድነው ዛሬ የመጣሁበት ምክንያት እንትን እቃ አለኝና ቢያንስ የቀሩ ልብሶችም አሉ። ከእንደገና ደግሞ ፍቃድ ያለው መሳሪያ ስላለ እሱን እጠይቃታለሁ። ከሰጠችኝ ልጠይቃት፣ ፈቃደኛ ከሆነች ከሰጠችኝ እጠይቃታለሁ። ውድ ቤተሰብ እና ንብረቴ ከብዙ ነገር አለኝ እሷ ጋር። ምናልባት አሁን እሷ ቤትም ያው ወደፊት ንብረት ላይ ያለው ሌላ ስለ ቤቱም ምናምን ማውራት አይቀርም፣ ህግ ይይዛል። የራሴ ፍርድ ቤት ምናምን ቀጠሮ ከጨረስኩ በኋላ መፈታትም ከፈለገች እንፋታለን። አለበለዚያ ንብረቴን የምታካፍል ከሆነ ንብረቴን ታካፍለኝ። መጠየቂያ አይቀርም፣ የለፋሁበት ነው። ድርሻዬን ወስዳለሁ። ውድ ቤተሰብ እና ህግ ለእኔም ህግ ይፈርድልኛል። ለእሷ ብቻ መቼም አይፈርድም። ብቻዋንም ደግሞ እዚህ ቤት ውስጥ እኔ ባዶ እጄን አልቀርም። መቼም እናንተም እንደዚህ ለፍቼ ያለው ተስማምታ የምንኖር ከሆነ ደስ ይለኛል አብረን ብንኖር። አሁንም ቢሆን እኔ በጣም ነው የምወዳት። አይ እምቢ ካለች እንግዲህ ያው ዝም ብዬ አልተውላትም፣ መካፈሌ አይቀርም። የፈለገ ነገር ቢሆን ያው ድርሻዬን ወስዳለሁ። እንደዚህ ለፍቼ አልቀርም። ወይ መሬት በቃ መንግስት ህግ እንዳረገኝ ያደርገኛል። ችግር የለውም። እና እስቲ ተከተሉኝ ካልሰጠችኝ ንብረቴን። እና ውድ ቤተሰብ ደርሻለሁ። እስቲ ልቤ 90 ዲግሪ እየመታኝ ነው። ዛሬም ደግሞ ልታስቀይመኝ ይችላል፣ ንብረቴንም ላሰጠኝ ትችላለች። እኔ ግን መጠየቄን አልተውም። ያለውን ነገር አሁን ልብስ ይቀረኛል። ባለፈውም ትንሽ ልብስ ነው ይዤ የወረወረችልኝ፣ ይቀራል፣ ልቦና ያውቃል እንደቀረ። አሁን ልብሴንም ጠይቃታለሁ። ያለውን ንብረት እንደነገርኳችሁ ፍቃድ ያለው እንትን ነው፣ በኋላ ስለሚያስጠይቀኝ እሱን ያው ከኔ ጋር መሆን ስላለበት እሱን ትስጠኝ። ምክንያቱም ፍቃድ አለው፣ መንግስት እኔ ተጠያቂ ነኝ። መንግስት ይጠይቀኛል። ህግ የተያዘ ስለ በህግ የተያዘ ስለሆነ እሱን ዋነኛው የመጣሁበት እሱን ነው፣ ዋናው የመጣሁበት ማለት ነው። ምክንያቱም ተጠያቂ የሆነ ነገር እንኳን ጥይቱ እንኳን ቢጎል እኔ ነኝ ተጠያቂ የሚሆነው፣ አንድ ጥይት ብትጎል ማለት ነው። ምክንያቱም ተፈርሜ ነው እንትን ያልኩት፣ ማስረጃ እዛ ስላለ ተጠያቂ ስለምሆን እሱን አብዛኛው ለእሱ ነው የመጣው። ልብስ እንኳን ችግር የለውም፣ እየገዛውም እለብሳለሁ፣ ልብስ አያሳስበኝም። ውድ ቤተሰብ እና እስቲ ተከተሉኝ አብረን እስቲ የምትለውን ነገር እንሰማለን። እኔ ነኝ። ሰላም። ምን ቀረ? ምን እንደቀረኝ አታውቂም? ንብረቴን ልወስድ። የለኝም አንቺ ጋር ንብረት አይደለ?
ምን ንብረት አለ እንግዲህ አለ ብላ የምትከፍትበት እሱም ቢሆን እንግዲህ
አሁን ይኸውልሽ፣ አሁን ይኸው ከአንቺ ጋር ልጨቃጨቅ አይደለም የመጣሁት እኔ። ያለውን ንብረት ታውቂያለሽ። ቀሪ ልብስ አለኝ፣ እዚህ ጫማ አለኝ፣
ቡትቶ ቡትቶ ነው
አለኝ። ቡትቱም አይደለም፣ እንደገና በህግ የተያዘ በህግ የተያዘ አይደለ? ልብሱ አይደለ?
ልብሱ ቡትቶ
ችግር የለውም፣ ዋጋ ትከፍያለሽ። እሱ እኔ መከራዬን አይቼ የገዛሁት ልብስ አንቺ ለእኔ ቤት የሰጠሽ
ምን ቀረ
እኮ እንትኑን አንቺ እሺ፣ አሁን
እ
ያለውን ንብረት ስጭኝ በቃ።
የምን ንብረት ነው
አለ? ብዙ ብዙ ንብረት አለ።
ምን ንብረት አለ?
ሴትዮ አትጨቃጨቂ።
አንተ በለፋሁት ደግሞ ንብረቱ ላፍን ትከፍታለህ።
ልቦናሽ ያውቃል። አትጨቃጨቅኝ። አሁን ጭቅጭቅ አልፈልግም።
ሌላ የምታወራው የምን ንብረት ነው ያለ?
ስሚኝ፣ አምጪው።
ምን ንብረት ነው ያለ እኔ ጋር?
ንብረቴን አንቺ ቢያንስ በህግ የተያዘ ንብረት አለኝ አንቺ ጋር።
የትኛው? የትኛው?
አንቺም ተጠያቂ ነው የምትሆኚው፣ ነግሬሻለሁ። እሱ ነገር ቢጠፋ ማለት ነው ተጠያቂ ትሆኛለሽ አንቺ።
የቀበርከው ነገር አለ እንዴ እስካሁን? እንግዲህ
ታውቂያለሽ፣ የሰው የመንግስት ዕቃ እንዳለ እኔ ጋር አታውቂም እንዴ አንቺ?
የምን መንግስት ዕቃ? ምንድን ነው እሱ?
መሳሪያ አለ አንቺ ጋር አምጪው። አሁን አታወናብጂ።
እሱን ነው እንዴ?
አዎ አምጪው።
እሱም ቢሆን እኮ በእኔ ገንዘብ ነው የገዛው።
በአንቺ ገንዘብ ነው? ኧረ ዝም በይ። ሁሉም ነገር በአንቺ ገንዘብ ነው የሚገዛ። በቃ አይደለ?
በእኔ ገንዘብ ከየት ነው ያመጣው? አታለኸኝ፣ አታለኸኝ፣ አጭበርብረህ ታውቃለህ አይደለ? በኋላ አስገባ ነው ብለህ
ቦታውን ስለማውቀው አስገብኝ። እኔ ልግባ።
አትገባም ቤት።
በህግ ያስጠይቅሻል አንቺንም ሴትዮ።
ምንም ችግር የለውም ያስጠይቀኝ።
የሆነ ነገር አንድ ጠጠር እንኳን ብትጎል ማለት ነው፣ በአንድ ጠጠር ብትጎል በህግ ያስጠይቅሻል። አንቺ እወቂ፣ መንግስት የሚያውቅ ነገር ነው።
በጣም አይደለ? መንግስት አለ ማለት ነው እዚህ።
መንግስት ስላለማ ነው የወጣው። አንቺ አሳሰርሽ።
ህግ ቢኖር ማለት ነው አንተን ከእስር ቤት አትወጣም ነበር። አሁን ቀጥል እዚህ
አይደለ? በቃ አንቺ ብቻ በቃ ተዝናንተሽ ልትኖሪ የምትኖሪ ይመስሎሻል?
እኖራለሁ፣ በደንብ ነው።
አሁን ስጭኝ ንብረቴን ልሂድ።
ይኸውልህ መብት ደግሞ
ዋነኛው ጨርቁን ተው፣ ችግር የለም። ጨርቁን እኔ እገዛለሁ። እድሜ ጤና ይስጠኝ፣ ችግር የለው። እድሜና ጤና ከሰጠኝ ችግር የለውም።
እሱም ቢሆን ንብረቴ ነው። እሱም ቢሆን የኔ ንብረት ነው፣ የለፋሁበት ነው። በቃ አታላይ ነው የገዛው። ሲጀመር ደግሞ ማለት ነው
ሴትዮ በአንቺ ስም እኮ አይደለም ያለው፣ በእኔ ስም ነው ያለው።
ስም ቢለጠፍበት አዎ በአንተ ስም ቢሆንም የኔ ላብ ነው።
አሁን አትጨቃጨቅኝ በእናትሽ።
ዞር በል ወደዛ።
እኔ እኮ ገፍትሬ መግባት አቅቶኝ አይደለም።
ዞር በል ቀጥል። ልትደባደብ
ነው ያ ወንድምሽ አለ እንደዚህ ትንቀባረሪብኝ
አይደለ? እኔ ከወንድሜ በላይ ነኝ። አይገርምም?
ነው ያቺ አለች እዚህ እንደዚህ ልብ ልብ የሰጠሽ
ሰው ክብር አለው እኮ እሺ፣ እንደዚያ ይባላል
እኮ። አምጪና ልሂድልሽ። አምጪው ወይ ገብቼ ልውሰድ፣ ቦታውን ስለማውቀው ነው።
በቃ አትገባም።
ወይ ጉድ! ይህች ሴትዮ ምን ይሻለኛል? ሴትዮ ሌላ ነገር ውስጥ አትክተችኝ። በጥብጫ ሌላ ነገር ውስጥ አትክተችኝ። እኔ ያስቀመጥኩበት ቦታ ስለማውቅ ምን ማለት ነው?
የለም፣ የለም፣ እዚህ የለም።
የለም ማለት አይደለ?
አዎ ሽጬዋለሁ። አዎ ሽጬዋለሁ። በቃ
ልብ አድርጉልኝ። ሸጠሽዋል አይደለ?
አዎ ሽጬዋለሁ። አዎ ሽጬዋለሁ። ሽጬ ደግሞ የቀረውን ይሄ አልከስከሰ እንትን ያልክበትን ጨርሼበታለሁ።
ተጠያቂ እንደምትሆኝ ታውቂያለሽ።
ምንም ችግር የለም። ልጠየቅ እስቲ መጀመሪያ ይኸውልህ አንተ ያደረክኝ ነገር
በሁለት ነገር ይኸውልሽ፣ በሁለት ነገር ነው የምትጠየቂኝ።
ምንም ሲጀመር ማለት ነው
አንደኛ እኔ የለፋሁበትን ስሚኝ ስሚኝ፣
መንግስት በዚህ ከጠየቀኝ እኔ ደግሞ
ይኸውልሽ የለፋሁበትን ማለት ነው ከለፋሁበት አስቀረጠሽኝ፣ አስወጣሽኝ ከቤት እሺ ብዬ ወጣሁልሽ። አሁን ደግሞ የመንግስት በእኔ
ምንም ችግር የለም። ልጠየቅበት እስቲ ልጠየቅበት።
ሴትዮ ስርዓት ይኑርሽ። ቀልድ እንደዚህ ቀልድ አትቀልጂ።
በቃ ሽጬዋለሁ አልኩህ እኮ።
ምን ስለሆነ የምትሸጪው አንቺ?
በቃ መብቴ ነው መሸጥ።
ማን ነው የሚገዛሽ ሲጀመር? እሱ ራሱ የገዛሽ ሰውዬ ራሱ ተጠያቂ ነው የሚሆነው። ይሄን አታውቂም
አይደለ? ይሄ artificial ወረቀት ምናምን እንትን ያልክበት
አይደለ? እሺ
ድፍረት ደግሞ ንብረቴን ብለህ ስትመጣ በእኔ ላይ
አሁን ሂጂና አምጪ አቀልጂ።
የለም በቃ ሽጬዋለሁ አልኩህ እኮ አትሰማም እንዴ?
እኔ እንዳንቺ ገና የት እንደማድር እራሱ አላውቀውም። ገና ደግሞ
የራስህ ጉዳይ የትም እደር ምን አገባኝ ታዲያ? ምን እንትን ገና
በተራሽ እንደዚህ ያልሽኝ አይደለ? በተራሽ ቀለድሽብኝ አይደል?
የወጋ ቢረሳ የተወጋ አይረሳም። ዞር በል ቀጣ።
ግን በኋላ ይቆጭሻል።
ምንም አይቆጨኝም።
ተይ ተይ ይቆጭሻል።
በአንተ እኔ ምንም ይቆጨኝ ነገር
ተይ ግድ የለሽ ለምኜሻለሁ። ትጠየቂያለሽ። እረፊ፣ አምጪው፣ አትቀልጂ።
እኔ ስጠየቅ ማለት ነው ለአንተም በህይወት የተጫወትክ ዞር በል።
እኔ ለእሱ ነው የመጣው። አምጪው ሂጂና።
የለም በቃ አልኩህ፣ ሸጥኩ አልኩህ እኮ አይገባም ሸጥኩኝ በቃ ምን ታመጣለህ?
ምን ስለሆነ ምን ስለሆነ የምትሸጪው? ልቀቂ። እንዴ ቦታውን ስለማውቀው ነው። ለምንድን ነው የማልገባው? ማን የምን ቤት ነው? ቤት ብቻሽን አይደለም እኮ እኔ አውቄ ስለተውኩልሽ ነው።
ነው እንዴ?
እና
እንደኔ ሰው ሀገር ተቃጥለ ምን አድርገህ አንድ ድንጋይ ተሸክመ ቤትን ሰርተሃል አንተ። እኔ እኮ ነኝ በሰው ሀገር እንደዚህ
አይደለ? አይደለ? በጣም
በነዳጅ በምን አሁና
አሁን ገብቼ ከተሳለ አምጪ አምጪልኝ።
ከዚች ካለፍክ ማለት ነው ከዚች ካለፍክ ኦ ብዬ
ኦ በይ ምን እኔ እንደለፋው ያውቃል ሁሉም ሰው ማለት ነው እና
አይደለ? ወይ ታዲያ የት አለ መጥቶ እሱ ለፋበት የሚለኝ? አንድ ሰው መጥቶ እኮ ስላንተ እሱ የለፋበት አይለኝ። እንኳንም ወጣ እንኳንም ገንዘብ ንብረት እጅሽ ገባ ነው እንጂ የሚሉኝ እሱ ለፋ ያለኝ ሰው የለም።
አይደለ?
አይገርምም? አዎ
እናያለን፣ እሱን እናያለን። ችግር የለውም እኮ በኋላ ይኸውልሽ፣ በኋላ ግን ይቆጭሻል።
ምንም
ሽጫለሁ ባልሽበት ራሱ ትጠየቂያለሽ፣ ትጠየቂያለሽ።
እረፊ ትጠየቂያለሽ።
ቢጠይቁ ማለት ነው ቢጠይቁ አንተ ምን አድርገኸኝ እንዳሳሰርኩ ለምን አዎ ሽጬዋለሁ።
ሽጠሽዋል? አይደለ?
አዎ።
እሺ ያውቅ የለ እንዴ? አንቺ ዞር በይ። ይኸው
ምንድን ነው የምፈልገው? የለም በቃ ውጣልኝ፣ ውጣልኝ። የለም የለም፣ እዚህ የለም በቃ።
የት ነው ያደረግሽው? አምጪው።
ውጣልኝ፣
የት ነው ያደረግሽው? አምጪው ሴትዮ።
ውጣልኝ።
እኔ እዚህ መሳቢያ ውስጥ ነው ያስቀመጥኩት። የት አደረግሽው?
የለም እዚህ የለም። ውጣ ውጣልኝ፣ ወደዛ ውጣልኝ።
እንዴ! አልወጣም። የት አደረግሽው?
የለም በቃ።
የት ነው ያለው?
አዩ ጋር።
ለምን
በቃ
አዩ ጋር? እሷ ማነችና ነው እሷ ጋር የምታስቀምጪው አንቺ?
እህቴ ስለሆነች።
ንብረቴን?
አዎ በቃ እህቴ ስለሆነች ውጣልኝ።
ነው?
አዎ ነው።
እሺ ችግር የለውም። ሄድላት የለ እሷንስ ችግር የለውም። ጠየቂ ታያለሽ። በቃ እኔ እንዳከበርኩሽ ግን ማለት ነው ክብር ይኑርሽ ለሰው ልጅ። እውነቴን ነው።
በቃ ደስ አለ አሁን። በቃ ውጣልኝ ከቤቴ።
እስቲ ልቅ ዞር በይ እስቲ። እኔ አልከፍትም እንዴ? በሬ እኮ ነው የራሴ በር ነው። መክፈት አልችልም እንዴ?
ውጣልኝ። እሺ ውጣልኝ ወንድሜ።
እሺ አምጪልኝ ወይ አምጪልኝ ወይ ሄድላታለሁ።
ሂድላት እስኪ በቃ አዩ ጋር አስቀምጫለሁ።
አይደለ? እሺ እሄድ የለ ነገ።
ሂድ።
እሺ
ሂድ።
ወይ ጉድ!